አርዕስተ ዜና። ኢትዮጵያ ለአፍሪካ ህብረት የሰላምና የጸጥታ ምክር ቤት አባልነት እጩ መሆኗን ይፋ አደረገች።
በኢትዮጵያ የሚገኙ መገናኛ ብዙሃን ግልጽና ታማኒ መረጃ ለማህበረሰቡ በማቅረብ በሀገራዊ ምክክር ዙሪያ የበኩላቸውን ሊወጡ ይገባል ተባለ።
ከውጪ ሶሪያን የተቆጣጠረው የሀያት ታህሪር አልሻም መሪ አገሬ የዓለም ስጋት አይደለችም ማለታቸው ተሰማ።
ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከሰዓቱ ዜናዎች ጋር ደረጃ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳዬ አብረናችሁ ቆይታ እናደርጋለን። ቀዳሚ ወደ ሆነው ዜና ተሻገርን። ኢትዮጵያ ለአፍሪካ ህብረት የሰላምና የጸጥታ ምክር ቤት አባልነት እጩ መሆኗን ይፋ አደረገች። የተገለጸው የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ መቀመጫቸውን አዲስ አበባ ካደረጉት የአፍሪካ ሀገራት አምባሳደሮች ጋር ውይይት ባደረጉበት ወቅት ነው። በውይይታቸውም ኢትዮጵያ ለ2025 እስከ 2027 የስልጣን ዘመን ለአፍሪካ ህብረት የሰላምና የጸጥታ ምክር ቤት አባልነት መታጨቷን አስታውቋል። ለዚህም የአፍሪካ ህብረት አባል ሀገራትን ድጋፍ የጠየቁት ሚኒስትሩ ኢትዮጵያ ለሀገሪቱ ሰላም፣ መረጋጋትና አንድነት ያላትን የረጅም ጊዜ ቁርጠኝነት አብራርተዋል። ኢትዮጵያ ከቅኝ ግዛት ነጻ አፍሪካን እውን በማድረግ እንዲሁም በአፍሪካ አንድነት ድርጅት ውስጥ ያላትን ቁልፍ ሚናና የአፍሪካ አንድነት ድርጅት መስራችነቷን በማጣቀስ ለእጩነት መብቃቷን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል።
ከታህሳስ 7 ቀን 2017 ዓ.ም ጀምሮ ላለፉት 4 ቀናት ሲካሄድ የነበረው የህብረተሰብ ክፍሎች የምክክር መድረክ ተጠናቀቀ። የህብረተሰብ ክፍሎች የአጀንዳ ማሰባሰብ የምክክር ምዕራፍ መጠናቀቁን አስመልክቶ ኮሚሽነር ዶክተር አምባዬ ኦጋቶና ኮሚሽነር ዶክተር ዮናስ አዳዬ ለጋዜጠኞች በጋራ መግለጫ ሰጥተዋል። በኦሮሚያ ክልል የምክክር ሂደት የህብረተሰቡ የመደማመጥና የመወያየት ፍላጎት የሚደነቅ ነው ሲሉ ኮሚሽነር አምባዬ ኦጋቶ ተናግረዋል። በምክክሩ ሂደት ሁሉም ድምጾች ሲደመጡ አንዱ የሌላውን ሀሳብ ሲያደምጥ ተመልክተናል። ይህም ምክክሩ የዳበረው የዴሞክራሲያዊ ባህል ነው ሲሉም አክለዋል። በምክክሩ ሂደት ጠለቅ ያሉ የአጀንዳ ግብዓቶች ተነስተዋል ያሉት ኮሚሽነሩ የክልሉና የሀገሪቱን ሰላም ሊያመጡ የሚችሉ አጀንዳዎች መቅረባቸውንም ተናግረዋል። ተወካዮች ሲመረጡ በግልጽና በዲሞክራሲያዊ መንገድ በመከናወኑ ትልቅ ትምህርት መሆኑንም ኮሚሽነሩ አስረድተዋል። ኮሚሽነር ዮናስ አዳዬ በበኩላቸው ግጭት በነበረባቸው አካባቢዎች የሚኖሩ ኢትዮጵያውያን ምክክር ማድረጋቸው ለሌሎች ክልሎችም ትምህርት የሚሰጥ ነው ብለዋል። የምክክር ሂደቱ ለመግባባት፣ ለመተማመንና ምክክርን ባህል ለማድረግ ተግባራዊ ትምህርት እንደተገኘበትም አብራርተዋል። በኢትዮጵያ የሚገኙ መገናኛ ብዙሃን ግልጽና ተአማኒ መረጃ ለማህበረሰቡ በማቅረብ በሀገራዊ ምክክር ዙሪያ የበኩላቸውን ሊወጡ ይገባል ተባለም። ይህ የተባለው የኢትዮጵያ መገናኛ ብዙሃን ምክር ቤት በሀገራዊ ምክክር ሂደት ውስጥ የመገናኛ ብዙሃን ሚና ምን መሆን አለበት በሚል ለሀገራዊ ምክክሩ ግብዓት ከባለድርሻ አካላት ጋር አጀንዳ ባሰባሰበበት ወቅት ነው። መሰረት ባዩ።
በዚህ ወቅት ከተለያዩ ዩኒቨርሲቲዎች የተውጣጡ መምህራን በሀገራዊ ምክክሩ የመገናኛ ብዙሃን ሚና ምን መሆን አለበት በሚለው ላይ ጽሁፎችን አቅርበዋል። ከዚህ ጋር ተያይዞ መገናኛ ብዙሃን የተጀመረውን ሀገራዊ ምክክር የተሳካ እንዲሆን ኃላፊነታቸውን ሊወጡ ይገባል ተብሏል። ለማህበረሰቡ ግንዛቤ በመፍጠር ግጭት ያለባቸውን አካባቢዎች በተመለከተ አዘጋገብ ላይ ጥንቃቄ በማድረግ መስራት እንደሚጠበቅባቸው በመድረኩ ተገልጿል።
Conflict sensitive reporting ላይ በተለይ ግጭትን አቀጣጣይ የሆኑ ትረካዎችን፣ ቃላቶችን በተለይ በስልጣን ተዋረድ ውስጥ ያሉ ሰዎች ስለተናገሩ ብቻ ማህበረሰብን attack የሚያደርጉ ወይንም ማህበረሰብን ሊፈርጁ የሚችሉ ቃላቶችን ሚዲያው ጥንቃቄ መውሰድ መቻል አለበት። ከሆነ ጽሕፈት ቤት አቅጣጫ ስለተሰጠ ብቻ አሁንም በዛ trend ውስጥ እንሄዳለን ካልን አገራዊ መግባባቱ አሁንም risk ውስጥ ነው የሚሆነው።
በ conflict zone፣ በ crisis area ዎች ውስጥ ያለው የግንዛቤ እጥረት አለ ብዬ ነው እኔ personally የማስበው። ለምን ቢባል የምክክር ኮሚሽንን ልክ እንደ ድርድር አሸናፊና ተሸናፊ የመለያ ዘዴ፣ እንደ ሽምግልና አንዱን አሸናፊ የማድረግ ነገር መስሎ የሚታየው ማህበረሰብ በጣም ሰፊ ነው።
በዚህ ሂደት ውስጥ ሚዲያዎች በጣም ከፍተኛ ስራ ከሰሩ ምክክር ሁሉንም አሸናፊ ለማድረግ የሚደረግ ሂደት መሆኑን really informed ነው ወይ የኛ community፣ ከ medium ኦቻችን ከተለያዩ ሚዲያዎቻችን የሚጠበቀው ስራ ተሰርቷል ወይ የሚለውን በጥያቄ መልክ ማንሳት ነው የምፈልገው።
ከዚህ በተጨማሪ የመገናኛ ብዙኃን ባለሙያዎች አጀንዳ ያሏቸውን ሀሳቦች አቅርበዋል። በተለይ የግሉ የሚዲያ ዘርፍ መረጃ ከማግኘት በፋይናንስና በሌሎች ምክንያቶች መፈተን፣ የአንዳንድ መገናኛ ብዙኃን አደረጃጀት ለአንድ ወገን ያደላ የሆነ መምጣትና ሌሎች ሀሳቦች ተነስተዋል።
ስለ ዞኑ or ስለ ብሔሩ ብቻ የሚዘግብ ሚዲያ ይዘን እንዴት ነው አንድ ላይ አገራዊ ምክክርን ማሳካት የሚቻለው?
በተለይ የሚዲያ ተቋማት ደህንነት በጣም ችግር ውስጥ ገብቷል። ብዙ ሚዲያዎች በብዙ ምክንያት ከገበያው እየወጡ ነው። ሰሞኑን እንኳን ብናይ ሁለት ቴሌቪዥኖች ከአየር ላይ ወርደዋል። ኢኮኖሚ ሊሆን ይችላል ትልቁ ምክንያት፣ ግን ሚዲያው በሚገባ በፖሊሲ ስላልተደገፈ ነው ብዬ ስለማምን፣ ማለት በቀላሉ ገበያው ላይ compete ማድረግ የሚያስችሉ ፖሊሲዎች ችግር አለ።
የጋዜጠኞች ያለመከሰስ መብት በዚህ በተለይ በ national dialogue ኡ ላይ መታየትና መያዝ ያለበት ጉዳይ ይመስለኛል። ምክንያቱም የአንድ የምክር ቤት አባል ያለመከሰስ መብት አለው። ያ ማለት ግን ከሕግ ውጪ ነው ማለት አይደለም። የሚያስከስሰው ጉዳይ ሲገኝ፣ ያው የሚያስጠይቀው ነገር ሲገኝ ሕጉን ተከትሎ ተጠያቂ ይሆናል። ነገር ግን በአሰስገሰሱ የሚገፈተርበት ነገር አይኖርም ማለት ነው። በተመሳሳይ ለጋዜጠኞችም እንደዚህ አይነት protection መኖር አለበት። ይህ በዚህ ጉዳይ ላይ ሁላችንም በጋራ መቆም አለብን ብዬ አስባለሁ።
የወጡ አዋጆችና ሚዲያ የሚመራበት አካሄድ እየተገበረ አይደለም። ለዛ የግል ሚዲያዎችም በዚህ አንጻር እና ከኢኮኖሚ ጋር የሚያያዙም ጉዳዮች አሉ። ፋይናንስ አቅም የላቸውም ብዙዎቹ፣ የአቅም ችግርም አለ። በዛ ምክንያት ጠንካራ ሆኖ መውጣት አይችሉም።
በኢትዮጵያ የሚስተዋሉ አሁናዊ ችግሮች እንዲፈቱ በማድረግ በኩል ሀገራዊ ምክክር ኮሚሽን ትልቅ አስተዋጽኦ አለው ያሉት በኢትዮጵያ መገናኛ ብዙኃን ምክር ቤት ስራ አስፈጻሚ ኮሚቴ ሰብሳቢ አማረ አረጋዊ፣ በዚህ ሂደት ላይም መገናኛ ብዙኃን ኃላፊነታቸውን ሊወጡ ይገባል ብለዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ተገኘ ወርቅ ጌቱ በዚህ ወቅት እንዳሉትም መገናኛ ብዙኃን በሀገራዊ ምክክር ዙሪያ ከፍተኛ የሆነ አስተዋጽኦ እያደረጉ ቢሆንም የተወሰኑ ሚዲያዎች ላይ ግን ክፍተቶች መኖራቸውንና ኮሚሽኑ እንዲያስተካክሉ እያደረገ እንደሆነ ተናግረዋል።
አንዳንድ ሚዲያ ደግሞ መሰረታዊ የሆኑ fact ኦች ወይም ሀቆች ላይ ሳይመሰረት ወይም በቦታው ተገኝተው analyze ሳያደርጉ አፍራሽ የሆኑ አንዳንድ መልእክት የላኩና በጣም ጥቂት ናቸው። ግን ያ መታረም አለበት። ያንንም ለማስረዳትና መልስ ለመስጠት ሞክረናል። በእኛ በኩል የሚዲያ section፣ የተጠናከረ የሚዲያ section አለን።
የመገናኛ ብዙኃን መሰረታዊ ጉዳዮች ናቸው ያሏቸውን ሀሳቦች የማሰባሰብ ሂደት ታህሳስ 11 ቀን 2017 ዓ.ም እንደሚቀጥል ተገልጿል።
ከ5000 በላይ የሚሆኑ የትግራይ ክልል የቀድሞ ተዋጊዎች ከማህበረሰቡ ጋር መቀላቀላቸውን የኢትዮጵያ ብሔራዊ ተሃድሶ ኮሚሽን ገለጸ። እነዚህ የማህበረሰብ ክፍሎች ወደ ቀያቸው መመለሳቸው በኢኮኖሚና በልማቱ ዘርፍ ለውጥ ሊመጣ እንደሚችል ኮሚሽኑ አመልክቷል። ሰላማዊት ሙሉጌታ ተጨማሪ አላት።
የብሔራዊ ተሃድሶ ኮሚሽን በሰላም ስምምነት መሰረት ትጥቅ የሚያወርዱ የቀድሞ ተዋጊዎችን ትጥቅ ለማስፈታት ብሎ መልሶ ለማቋቋም ተጠሪነቱ ለሀገር መከላከያ ሚኒስቴር ሆኖ የተደራጀ የፌዴራል ተቋም ነው። ኮሚሽኑ ችግሮችን በኃይል ለመፍታት ከሚደረግ ኋላ ቀር አስተሳሰብ የሚያላቅቅና የግጭት አዙሪትን በመስበር ለዘላቂ ሰላም ግንባታ ምቹ መደላደል መፍጠር ዓላማው ነው። በዚህም ኮሚሽኑ ከ7 ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎችን ትጥቅ የማስፈታትና መልሶ የማቋቋም ስራዎችን ለመስራት ሲንቀሳቀስ መቆየቱ ይታወቃል። በዚህም ከህዳር 12 ቀን 2017 ዓ.ም ጀምሮ በመጀመሪያው ምዕራፍ 75,000 የቀድሞ ተዋጊዎችን ከትግራይ ክልል ትጥቅ በማስፈታት ወደ ተሃድሶ ተቋማት የማስገባት ስራ በይፋ መጀመሩ ይታወቃል። በዚህም ከቀድሞ የትግራይ ክልል ተዋጊዎች መካከል ለአንድ ወር የሚጠጋ ጊዜ ስልጠና ከወሰዱት ከ6,000 በላይ ከሚሆኑት ውስጥ ከ5,000 በላይ የሚደርሱ ወደ ማህበረሰቡ መቀላቀላቸውን የብሔራዊ ተሃድሶ ኮሚሽን የኮሚሽኑ የህዝብ ግንኙነት ኃላፊ ሀብታሙ መለስ አመልክተዋል።
ይሄ እንግዲህ አሁን የተያዘው በዚህ በሚቀጥሉት 4-5 ወራት በትግራይ ክልል 75,000 የቀድሞ ተዋጊዎችን የተሃድሶ ስልጠና እየወሰዱ ወደ ማህበረሰቡ የሚቀላቀሉበት ሂደት ይቀጥላል። በትናንትናው ዕለት በአፋር ክልል እንደዚሁ የቀድሞ ተዋጊዎቹን የክልሉ መንግስትና የአፋር ፌዴራሊስት ዲሞክራቲክ ፓርቲ ጋር በነበረ ስምምነት መሰረት 1750 የሚሆኑት በአባላ የ demobilization ማዕከል ተሰባስበው የተሃድሶ ስልጠና እየወሰዱና የቀድሞ ተዋጊ ስለመሆናቸው የማረጋገጥ፣ የመመዝገብ፣ የ psychosocial እና የ civics ስልጠና እየወሰዱ ነው ያሉት። እነሱም እንግዲህ በሚቀጥለው ቀናት ውስጥ ወደ ማህበረሰቡ ይቀላቀላሉ ብለን እየሰራን ያለን።
የህዝብ ግንኙነት ኃላፊው አክለውም የቀድሞ ተዋጊዎቹ ወደ ማህበረሰቡ መመለስ በክልሉ የጸጥታ ችግር የፈጠራቸው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ተያያዥ ቀውሶችን ከመፍታት አኳያ ከፍተኛ አስተዋጽኦ እንዳለው አንስተዋል።
ሰላማዊ በሆነ መንገድ ወደ ማህበረሰቡ ተቀላቅለው ለልማት ይውላሉ ማለት ነው። ራሳቸውን ለልማት ያዘጋጃሉ። ፈጠርላቸው መልካም የስራ አጋጣሚዎች እና እድሎች በመጠቀም የልማት አጋር የሚሆን ኃይል ነው ይሄ። ይህ ደግሞ ራሱን የቻለ ኢኮኖሚው ላይም ሰላማዊ ህይወት ላይም የራሱን የቻለ አስተዋጽኦ አለው። ከሰላም አውድ ከጦርነት አውድ ይልቅ ሰላማዊ በሆነ መንገድ ሲኬድ ራሱን የቻለ ሀገር የማረጋጋት፣ ሰላማዊ የሆነ ሰርቶ የመለወጥን ሀሳብ የያዘና የልማት አጋር የሆነ ኃይል ማድረግ ቀላል አይደለም ማለት ነው። እንደ ሀገርም እንደ ክልልም በተለያዩ አካባቢዎች እያንዳንዱ ወጣት ወደ ስራ ሲሰማራ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መስተጋብር ስላለው ከፍተኛ ጠቀሜታ አለ ብለን ነው የምናስበው።
ኮሚሽኑ በሀገሪቱ ያሉ የቀድሞ ተዋጊዎች በ2 ዓመታት ውስጥ ትጥቅ ለማስፈታት የተሃድሶ ስልጠና እንዲወስዱ በማድረግ መልሶ ለማቋቋም ብሎም ዘላቂና ሰላማዊ ሕይወት ወደ መኖር እንዲገቡ ለማስቻል ለሀገሪቱ የሰላም አጋር እንዲሆኑ ለማድረግ ነው 760 ሚሊዮን የአሜሪካ ዶላር በላይ በሆነ ወጪ እየተሰራ እንደሚገኝ የሚገለጸው።
በአዲስ አበባ የአዲስ ከተማ ክፍለ ከተማ የወረዳ 4 ነዋሪዎች በሆስፒታል ማስፋፊያ ምክንያት ከአካባቢው ሲነሱ ተተኪ ቦታ እንዳላገኙ ለኢሳት ቅሬታቸውን አቀረቡም። በጉዳዩ ላይ ምላሽ የሰጠው ወረዳው ዜጎቹ ሰነድ አልባ ሳይሆኑ በቀበሌ ቤቶች ከቤተሰባቸው ጋር የሚኖሩ የነበሩ ናቸው ብሏል። ሰይፍ አለም።
በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ወረዳ 4 ሰፈረ ሰላም በሚባለው አካባቢ ኢትዮ ጠቢብ ሆስፒታል አጠገብ በልማት ስም ቤታቸውን ቢፈርስም ተተኪ ቦታ እንዳላገኙ ቤታቸውን የፈረሰባቸው ነዋሪዎች ለኢሳት ቅሬታቸውን አቀረቡ። ኢትዮ ጠቢብ ሆስፒታል የማስፋፊያ ስራ ሲሰራ ቤታቸውን እንዲፈርስ ተደርጓል የሚሉት ቅሬታ አቅራቢዎቹም ተተኪ ቦታ በስማቸው ቢሰራም ሊያገኙ እንዳልቻሉ ገልጸዋል። ሰነድ አልባ ቤቶች መሆናቸውንም ይታወቃል ያሉት ዜጎቹም ለረጅም ዓመታት በዚህ መንገድ ሲኖሩ እንደነበርም ገልጸዋል።
የተጀመረው 2015 ነሐሴ አካባቢ ላይ ነው። ማለት ለቦታው ለማስፋፊያ ስለተፈለገ ተብሎ መረጃ ነው እንጂ የደረሰን እናንተ እኛ ጋር መጥቶ ምንም ያሉት ነገር የለም። በእርግጥ ይሄ ነገር ከተጀመረ ጀምሮ ግን ሁላችንም ያለንን ፋይል 16 ነዋሪ ያለ አንድ ግቢ ውስጥ በጀርባ 5 በዚህ በኩል 11 ማለት ነው። ሁላችንም እየሄድን እናስገባ ነበር ወረቀት ሙሉ ዶክመንታችንን፣ even ካርታ ላይ ራሱ ይታያል። Parcel ላይ በዛው የሚተባበረንም ሰው ነበር። እሱን ሁላ እያደረግን እያስገባን ነበረ።
38 ዓመት ነው ያን ቦታ የሰራሁት። 38 ዓመት አሁን ወደ 50 ገብቻለሁ። ያለሁበት ቦታው ላይ በቃ ድፍን 50 ነኝ ያለሁት ቤቱና እኔ ነኝ ባዶ መሬት ላይ የሰራሁት። እንዲሁ ጭቃ አብኩቼ አራት ልጆች ወልጄበት የልጅ ልጅ አይቼበት ነው ልብስ አጥቤ ምን አጥቤ ምን በቃ የማልሰራው ስራ የለም። እያጠብኩኝ ምን እያልኩ ነው ያንን ቤት ሰራሁት።
መንግስትና ህዝብ ይየን፣ ህዝብ ማለት ነው ይፍረደን ነው የሚለው። ባለሀብቱም ቢሆን ማለት ነው ጠቢብ ሆስፒታል ባለሀብቱም ቢሆን ወርዶ ይየን። ትናንትና አልጥላችሁም ሲለን ነበር። እኛ ምንም የሌለን ሰዎች ነን። ሁላችንም በልጆች ታምቀን የኖርነን። በቃ ወርደን ይየን ነው የምለው። ሚዲያው ይየን፣ ህዝብ ይየን። በቃ አገር ይፍረደን፣ መንግስት ይፍረደን።
የኢትዮ ጠቢብ ሆስፒታል አስተዳደር አቶ ሃይደር ናስር በጉዳዩ ላይ በሰጡት ምላሽ ከክፍለ ከተማውና ከወረዳው ጋር በመነጋገር ጊዜያዊ መጠለያ ሰርተው እንዳስረከቡም ተናግረዋል።
አዲስ አበባ መስተዳድር ምክር ቤት በፈቀደልን መሰረት የማስፋፊያ ቦታ ተሰጥቶናል። የሆስፒታላችን ማስፋፊያ ቦታ ማለት ነው። በሊዝ ተፈቅዶልን እዛ ላይ እንግዲህ የተለያዩ ግሩፖች አሉ። ሰነድ አልባ ቤቶች አሉ፣ የቀበሌ ቤቶች አሉ፣ እንደዚሁ የግል ቤቶች አሉ። ስለዚህ የሰነድ አልባ ቤቶችን ጉዳይ በሚመለከት ከወረዳውና ከክፍለ ከተማው ተነጋግረን እነዛ ቁጥራቸው በእነሱ በኩል የመጣ ነበረ ወደ 16 ቤት ጊዜያዊ መጠለያ እንድንሰራ በተስማማነው መሰረት ሰርተን ለክፍለ ከተማው አስረክበናል።
ክፍለ ከተማውና ወረዳው እንዳነጋገሩ የተናገሩት ቅሬታ አቅራቢዎቹ ምላሽ እንዳላገኙ የገለጹ ሲሆን የወረዳው አስተዳዳሪ አቶ ታመነ አንዷለም ዜጎቹ ሰነድ አልባ ሳይሆኑ በቀበሌ ቤቶች ከቤተሰቦቻቸው ጋር ተደርበው የሚኖሩ ዜጎች ናቸው ብለዋል።
እኛ የመንግስት ተከራይ የሆነ ቤትን በመልሶ ማልማት ስናነሳ የሰዎቹ ቤት ስንሰጥ ልጆቹም አብረው ነው የሚስተናገዱት በዚሁ ልክ ማለት ነው። ስለዚህ እነሱም የሰጠናቸዋለን። ስለዚህ ሰነድ አልባ አይደለም ያለው፣ የቀበሌ ግቢ ውስጥ የተሰራ የቀበሌ ግቢ ፓርሴል ውስጥ የተሰሩ ቤቶች እንጂ ሰነድ አልባዎች አይደሉም። ሁለተኛ ኢትዮ ጠቢብ ማስፋፊያ ለነሱ ብሎ የሰራው ቤት የለም ሲጀመር ማለት ነው። ኢትዮ ጠቢብ ለአስተዳድሩ ለ cost ተጠይቆ በዳዳ ከየትኛውም ቦታ ላይ አንስቶ በጎርፍ ሊሆን ይችላል፣ በተለያየ መንገድ ለተቸገሩ ሰዎች የሚሰጠው እንጂ ለልማት ተነሾች የሚሰጥ እንጂ እነሱ እንደ መብት የእኛ ነው ብሎ መጠየቅ ግን አይችሉም።
በዚህ ጉዳይ ተጨማሪ ማብራሪያ ለማግኘት የክፍለ ከተማው የመሬት አስተዳደር ኃላፊ ያነጋገርን ሲሆን ጉዳዩ ክፍለ ከተማው ሳይሆን ወረዳውን እንደሚመለከት ገልጸውልናል።
ከታህሳስ 10 እስከ ሚያዝያ 15 ቀን 2017 ዓ.ም ድረስ በአዲስ አበባ ከተማ በተመረጡ 136 ቀጠናዎች ምንም አይነት የስመ ንብረት ዝውውር ማድረግ እንደማይቻል የከተማዋ የመሬት ይዞታ ምዝገባና መረጃ ኤጀንሲ ገለጸ። ይህን ያረጋገጠው ኤጀንሲው ከዛሬ ጀምሮ በአዲስ አበባ ያልተረጋገጡ ቁራሽ መሬቶች ላይ ለስምንተኛ ዙር የማረጋገጥ ስራ በመጀመሩ እንደሆነ አመልክቷል። ሃይማኖት ደስታ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ከ2007 ዓ.ም ጀምሮ የይዞታ ማረጋገጥ ተግባር ላይ የሚገኝ ሲሆን እስከ ሰባተኛው ዙር ድረስ ባደረገው የማረጋገጥ ስራ ከከተማዋ የቆዳ ስፋት 54 በመቶውን መሸፈን መቻሉን የተቋሙ መረጃ ያሳያል። ከዚሁ ጋር ተያይዞ በተያዘው በጀት ዓመት ለመጨረሻ ጊዜ ለስምንተኛ ዙር ቀሪ በከተማዋ ስር ያሉ ያልተረጋገጡ 136 ቀጠናዎች የሚገኙ ቁራሽ መሬቶችን ለማረጋገጥ ኤጀንሲው ከዛሬ ታህሳስ 10 ቀን 2017 ዓ.ም ጀምሮ እወጃ አካሂዷል።
የይዞታ ማረጋገጥ ስራ በተመረጠ በ6 ክፍለ ከተሞች ማለትም የካ ክፍለ ከተማ በወረዳ 1፣ 2፣ 3፣ 9፣ 10፣ 11 እና 12 በ25 ቀጠናዎች፣ በለሚ ኩራ በወረዳ 2፣ 3፣ 5፣ 9፣ 10፣ 13 በ44 ቀጠናዎች፣ በአቃቂ ክፍለ ከተማ ወረዳ 1፣ 2፣ 3፣ 6፣ 9፣ 13 በ19 ቀጠናዎች፣ በንፋስ ስልክ ላፍቶ በወረዳ 6፣ 7፣ 10፣ 11 እና 14 የሚገኙ 22 ቀጠናዎች፣ በቦሌ በወረዳ 3፣ 12 እና 13 በ15 ቀጠናዎች፣ በኮልፌ ቀራኒዮ በወረዳ 3 በ11 ቀጠናዎች፣ በአጠቃላይ በ136 ቀጠናዎች በ467 ሰፈሮች ያልተረጋገጡ ይዞታዎችን የማረጋገጥ ስራ በስልታዊ ዘዴ ወይንም በመደዳ የማረጋገጥ ስራ የሚከናወን ሲሆን ስራውም ከታህሳስ 10 ጀምሮ ባሉት ተከታታይ 5 ወራት ውስጥ እስከ ሚያዝያ 15 2017 ዓመት የሚቆይ ሲሆን ሙሉ ወጪውንም በመንግስት የሚሸፈን ይሆናል።
ለይዞታ ማረጋገጥ በተመረጡ ቀጠናዎችና ሰፈሮች ውስጥ የሚገኙ ባለይዞታዎች እወጃው ከተላለፈ ከ15 ቀን በኋላ የይዞታ ይረጋገጥልኝ ጥያቄያቸውን እንዲያመለክቱ የኤጀንሲው ዋና ዳይሬክተር ግፋወሰን ዴዲሳ በሰጡት መግለጫ ጥሪ አስተላልፈዋል። በዚህም ባለይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉ 10 ተከታታይ የስራ ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ኤጀንሲው ጥሪ አስተላልፏል።
ይዞታ ማረጋገጥ ስራ በሚከናወንባቸው ቀጠናዎችና ሰፈሮች ውስጥ የምትገኙ ባለ ይዞታዎች ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን ተገንዝባችሁ ከወዲሁ አስፈላጊውን ቅድመ ዝግጅት በማድረግ ከታህሳስ 20 2017 ጀምሮ ባሉት ተከታታይ 10 የስራ ቀናት በክፍለ ከተማ ቅርንጫፍ ጽሕፈት ቤት አስፈላጊውን መረጃ ይዛችሁ የይዞታ ይረጋገጥልኝ ማመልከቻ እንድታቀርቡ ጥሪ እናስተላልፋለን። ከመሬት ይዞታ ማረጋገጥ ስራዎች ጋር ተያይዞ ለመሬት ይዞታ ማረጋገጥ በተመረጡ ቀጠናዎችና ሰፈሮች ውስጥ ብቻ ስራው ተጀምሮ እስኪጠናቀቅ ባለው 5 ወራት ውስጥ የመረጃ ልዩነት እንዳይፈጠር ሲባል ምንም አይነት የስመ ንብረት ዝውውር እንዲቆም ይደረጋል።
አዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ በ2022 በአዲስ አበባ ሁለገብ ሕጋዊ ካዳስተርና የአድራሻ ስርዓት ሙሉ ለሙሉ ለመተግበር አቅዶ እየሰራ ይገኛል።
ዘላቂ ልማትን ለማረጋገጥ አካል ጉዳተኞች ወደ አመራርነት ደረጃ ሊመጡ ይገባል ተባለ። ይህ የተገለጸው የአዲስ አበባ ከተማ አስተዳደር ሴቶች ሕፃናትና ማህበራዊ ጉዳይ ቢሮ የአካል ጉዳተኞችን ቀን አስመልክቶ ባዘጋጀው መድረክ ላይ ነው። መስከረም አዲሱ ያዘጋጀችውን ይድነቃቸው ተሾመ ያቀርበዋል።
በኢትዮጵያ የሚገኙ አካል ጉዳተኞች በአመራርነት እንዲሁም ትልቅ ኃላፊነትን ተቀብሎ በመከወን በኩል ተሳትፏቸው ብዙም እንዳልሆነ ሲነገር ይደመጣል። በዛሬው ዕለት የአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ በኢትዮጵያ ለ32ኛ ጊዜ የሚከበረውን የአካል ጉዳተኞችን ቀን በፓናል ውይይት እንዲሁም የእውቅና መርሃ ግብር በማድረግ አክብሯል። በመድረኩ የተገኙት የከንቲባ ጽሕፈት ቤት የውጭ ግንኙነት ቡድን መሪ ጥጋቡ ደሳለኝ አካል ጉዳተኞች ወደ አመራርነት እንዲመጡ ማስቻልና የውሳኔ ሰጪነት ኃላፊነት ሊኖራቸው እንደሚገባም አንስተዋል። ይህ በሚሆንበት ጊዜ ዘላቂ ልማትን ማረጋገጥ እንደሚቻልና የአካል ጉዳተኞችም መስራት እንደሚችሉ ማሳያ ይሆናል ሲሉ ተናግረዋል።
ልማት በባህሪው ሁሉን አቀፍ ነው። ስለዚህ ዘላቂ ልማትን ለማረጋገጥ የአካል ጉዳተኞች የመሪነት ሚና ወሳኝ ነው። ለዛም ነው አካል ጉዳተኞች ወደ መሪነት ሊመጡ ይገባል የሚባለው። ወደ ፊት ለፊት የአካል ጉዳተኞች ወደ ፊት ለፊት አመራር መምጣት አለባቸው። ወደ ከፍተኛው ቦታ፣ ወደ ውሳኔ ሰጭነት፣ በተለይም ከ technical leadership ወደ political leadership መምጣት አለባቸው የተባለው መልእክቱ ቅድም እንዳልኳችሁ ብዙ ነው። ድምፅ ከመሆን፣ ተጽዕኖ ከመፍጠር፣ ውክልናን ከማሳየት አንጻር ከፍተኛ ፋይዳ ስላለው ነው። በእግረ መንገዱ ደግሞ ዘላቂ ልማት ይረጋገጣል። ልማት ስንል እንግዲህ ጥቅል ስለሆነ በትምህርት ሊሆን ይችላል፣ በጤና ሊሆን ይችላል፣ በስራ እድል ፈጠራ ሊሆን ይችላል፣ ወይም ደግሞ በፍትሃዊ የሀብት ክፍፍል ሊሆን ይችላል።
በአመራር ደረጃ የተቀመጡ አካል ጉዳተኞች በሀገራችን ይገኛሉ በማለት ሀሳባቸውን በመግለጽ የሚጀምሩት የአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይንሸት ዘሪሁን ናቸው። ኃላፊዋ ሲናገሩም ውስን የሆነውን የአመራሮችን ቁጥር ከፍ ለማድረግና ለማብቃት ራሳቸው አካል ጉዳተኞቹ ካልችልም ይልቅ እችላለሁ በማለት ራሳቸውን ብቁ ሊያደርጉ እንደሚገባ አጽንኦት ሰጥተዋል።
በሹመት የአመራር እርከንም ላይ አካል ጉዳተኛ ስለሆነ የሚገፋ አመራር የለም የለም። ነገር ግን ምን ይፈልጋል? አካል ጉዳተኛው በራሱ እችላለሁ የሚል መንፈስን አዳብሮ፣ ቅድም እንደተባለው ዶክተር ስታነሳ ነበረና፣ ራሱን በ skill፣ በ knowledge፣ በ attitude አበልጽጎ አብቅቶ commitment ኡን ይዞ መጥቶ በአመራር እርከኖች ላይ ደግሞ እንደ ማንኛውም deliver ሊያደርግ እንደሚችል ማንኛውም ግለሰብ፣ አገሩን እንደሚወድ ዜጋ ይቀርባል። ከዛ በኋላ ያንን የሚያዩና የሚያወዳድሩ ወይም ደግሞ ለዚህ እርከን ብቁ ነው ብሎ የሚሉ የበላይ አካላቶች ደግሞ አካል ጉዳተኛ በመሆኑ ወደኋላ የሚያስቀሩበት ምንም አይነት የአሰራር ስርዓት የለም። ነገር ግን እንዳላችሁት በቂ ቁጥር ያለው በአመራር እርከን ላይ ያለ ከተባለ የለም። ለዚህ ቅድም እንዳልኩትኝ ራስን አብቅቶ መገኘት ዝግጁ መሆን ይጠይቃል።
አካል ጉዳተኞች በሁሉም ስራ እንዲሁም የአመራርነት ሙያ ላይ መሳተፋቸው ለዘላቂ ልማት ከፍተኛ አስተዋጽኦ ማድረግ እንደሚገባው በመድረኩ ማሳሰቢያ መሰጠቱ ተመልክቷል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። የቢዝነስ ዘገባዎችን የምናደምጥበት ሰዓት ላይ ደርሰናል። ባልደረባችን መሰረት ባዩ እየጠበቀችን ነው። ተከታትለን እንመለስ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ።
የአፍሪካ ኤሌክትሮኒክ መገበያያ የምስራቅ አፍሪካ ቢሮውን በአዲስ አበባ መክፈት የሚያስችለውን ስምምነት ከውጭ ጉዳይ ሚኒስቴር ጋር ተፈራረመ። ስምምነቱን የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ ከአፍሪካ ኤሌክትሮኒክ መገበያያ ዋና ስራ አስፈጻሚ ሙሉ አለም ስዩም ጋር ተፈራርመዋል። አምባሳደር ምስጋኑ አረጋ ስምምነቱ የአፍሪካ ነጻ የንግድ ቀጠና ተፈጻሚነት ለማፋጠን የስራ ዕድል በመፍጠርና ለዲጂታል ኢኮኖሚ ትልቅ አበርክቶ እንዳለው ገልጿል። መንግስት ተቋሙ የምስራቅ አፍሪካ ቢሮውን አዲስ አበባ ከፍቶ ወደ ሙሉ ስራ እንዲገባ ድጋፍ እንደሚሰጥ አረጋግጧል። የአፍሪካ ኤሌክትሮኒክ መገበያያ ዋና ስራ አስፈጻሚ ሙሉ አለም ስዩም ተቋሙ በኢትዮጵያ የዲጂታል ኢኮኖሚውን ወደ ተሻለ ደረጃ ለማሸጋገር የሚያደርገውን ጥረት እንደሚደግፍ መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ከማህበረሰቡ የሚመጣለትን ጥቆማ ትክክለኛነቱን በማረጋገጥ የነዳጅ አቅርቦትን በሚሰውሩ፣ በህገ ወጥ መንገድ በሚያዘዋውሩ 16 ማደያዎች ላይ እርምጃ መውሰዱን የአዲስ አበባ ንግድ ቢሮ ገለጸ። በተለያዩ ምክንያቶች አንዳንድ ማደያዎች ዝግ ሊሆኑ የሚችሉበት አጋጣሚ ስለሚኖር አሽከርካሪዎች አሁንም ቢሆን ቢሮው ያስቀመጠውን አሰራር ስርዓት ሊከተሉ እንደሚገባ ቢሮው በአጽንኦት ጠይቋል። ገነት ዘዘው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከቅርብ ጊዜ ወዲህ በመዲናዋ የሚገኙ የነዳጅ ማደያዎች አገልግሎት አሰጣጥ፣ የሚሰጡ ማደያዎች የናፍጣና ቤንዚን አቅርቦት መጠን የዕለቱን መረጃ በተቋሙ የማህበራዊ ትስስር ገጽ ባስቀመጠው የአሰራር ስርዓት መሰረት ለህብረተሰቡ ተደራሽ ማድረጉ ይታወቃል። በመሆኑም ይህ አሰራር ስርዓት ትግበራ በሚፈለገው ልክ ለውጥ አምጥቷል ወይ? በነዳጅ ማደያዎች የሚደረገው ቁጥጥርና ክትትል ምን ይመስላል? ሲል ኢሳት የቢሮውን የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር ሙሰማ ጀማልን ጠይቋል። ማህበረሰቡ በናፍታና ቤንዚን የአቅርቦት እጥረት እንግልት እንዳይደርስበት ለማድረግ ከነዳጅ አቅራቢ ድርጅት ከነዳጅና ኢነርጂ ባለስልጣን ጋር በቅንጅት እየሰራ እንደሚገኝ አመልክተዋል። ቢሮው ያስቀመጠው የአሰራር ስርዓት ቀደም ሲል የነበረውን እንግልት መቀነስና ነዳጅ መቆጠብ መቻሉን የሚበረታታና ለቀጣይ ተጠናክሮ ሊቀጥል እንደሚገባ ይናገራሉ።
ይህን መረጃ መስጠታችን ያተረፈልን ነገር ምንድን ነው? አንደኛው የህብረተሰቡን ጊዜ ቆጥበናል ነው by far ማለት ነው። ተሽከርካሪ ተንቀሳቅሶ መስራት አለበት። ረጅም ሰልፍ ኖሮ የትራንስፖርት ችግሩ አንዱ ምክንያት የሚሆነው በነዳጅ ማጣት ምክንያት ታክሲዎች ረጅም ሰዓት ይቆማሉ። የግል ተሽከርካሪዎች፣ የተለያየ የትራንስፖርት አገልግሎት የሚሰጡ ሜትር ታክሲዎች አሉ። እነዚህ ሁላ ነዳጅ ጠፋ ተብሎ ሰልፍ በሚቆሙበት ወቅት አጠቃላይ የከተማው እንቅስቃሴ ነው የሚታወከው እና ይህንን መቆጠብ ችለናል። ሁለተኛው አንድ ሹፌር ገና ጠዋት ከቤቱ ሲወጣ የት ነዳጅ እንዳለ አውቆት ነው የሚወጣው። ሌላ ይባክን የነበረውን ነዳጅን መቆጣጠር ችለናል። ሶስተኛ ተረፈልን ህብረተሰቡ መብቱን exercise እንዲያደርግ ማድረግ ችለናል። ዛሬ ላይ ነዳጅ ማደያ ሄዶ የለም ሲል ፌስቡክ ገጻችን ላይ የአዲስ አበባ ንግድ ቢሮ ፌስቡክ ገጽ ላይ ገብቶ ይኸው ንግድ ቢሮ ነግሮኛል መረጃው ቤንዚን አለ ሽጥልኝ፣ automatically በጣም በእርግጠኝነት የተለያየ ምክንያት ፈጥረው ይሸጡልታል። ወይ ጄኔሬተር እኛ ስንደርስ የእኛ ቁጥጥር ባለሙያዎች ጥቆማ ደርሶን ስንደርስ የሚቀርበው ወይ መብራት ጠፍቶ ነበር ነው የሚሉት በውሸት፣ ካልሆነ ደግሞ ጄኔሬተር ተበላሽቶ ነው something። ነዳጅ ካላቸው እነዚህ ነዳጅ እያላቸው የለንም የሚሉ ሰዎች ላይ automatically እርምጃ እንወስዳለን።
በተጨማሪም ቢሮው ከማህበረሰቡ የሚመጣለትን ጥቆማ ትክክለኛነቱን በማረጋገጥ የነዳጅ አቅርቦትን በሚሰውሩና በህገወጥ መንገድ የሚያዘዋውሩ 16 ማደያዎች ላይ እንደ ቅጣቱ አስፈላጊነት እርምጃ ስለመወሰዱ ተናግረዋል።
ከ18ቱ ጥቆማዎች ውስጥ 16ቱ አካባቢ ትክክል ሆኖ አግኝተናቸዋል ማለት ነው። ስለዚህ እነዚህ አካላት ላይ እርምጃ ወስደናል። የመጨረሻ ማስጠንቀቂያ የሰጠናቸው አሉ። በዚሁም ደግሞ ህገወጥም ጥቆማ ይደርሰናል። የዚህን ሳምንት እንኳን ብናነሳ አቃቂ ቃሊቲ ክፍለ ከተማ ላይ GR የሚባል ማደያ በአጋጣሚ ሁለቱም GR ነው የሚባሉት እያንዳንዳቸው ከ5000 ሊትር በላይ ነዳጅ በአይሱዙ ተደርጎ በበርሜል ሲጫን ማህበረሰቡ በደረሰን ጥቆማ አረጋግጠናል። ይህንንም በቁጥጥር ስር አውለን ህግ ስርዓቱ ተጠብቆ ተሽጦ ገንዘቡ በትክክል ለሚመለከተው አካል ገቢ እንዲሆን አድርገናል። ይህም ወደ ገንዘብ ሲቀየር የ1 ሚሊዮን ብር ነዳጅ ነው እንግዲህ በ2 ቀናት ልዩነት ከአንድ ክፍለ ከተማ ማለት ነው። Even በማሽንም አይደለም ሲቀዳ የነበረው፣ በውሃ ፓምፕ ቀጥታ ከዴፖ ታንከር ላይ አይሱዙ ላይ ሲገለበጥ ነው ማህበረሰቡ ጥቆማ ይሰጣል። እና ሌሎችም ደግሞ እንደዚሁ ነዳጅ እያለ የለም ያሉ አካላት ላይ የመጨረሻ ማስጠንቀቂያ ደብዳቤ የጻፍንባቸው ወደ አራት ተቋማት አሉ። ከጥቆማዎች ውስጥ በጄኔሬተር ምክንያት ችግር አጋጥሟቸው የነበሩ ቦታው ላይ ደርሰን check አድርገን አገልግሎት እንዲጀምር አድርገናል።
በተለያዩ ምክንያቶች አንዳንድ ማደያዎች ዝግ ሊሆኑ የሚችሉበት አጋጣሚ ስለሚኖር አሽከርካሪዎች አሁንም ቢሆን ቢሮው ያስቀመጠውን የአሰራር ስርዓት ሊከተሉ እንደሚገባ የቢሮው የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር ሙሰማ ጀማል አጽንኦት ሰጥተዋል።
ይህ በእንዲህ እንዳለ በአዲስ አበባ ያለደረሰኝ የሚካሄደውን ንግድ ለማስቀረት በሚደረገው ቁጥጥር 1145 ነጋዴዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታወቀ። በአዲስ አበባ ያለደረሰኝ የሚከናወኑ ግብይት ለማስቀረትና መሰብሰብ የሚገባውን ገቢ ለመሰብሰብ በከተማ አስተዳደሩ የሚመራ ግብረ ኃይል ተቋቁሞ የቁጥጥርና ክትትል ተግባር በማካሄድ ላይ እንደሚገኝ ቢሮው አስታውሷል። በዚህም ባለፈው ህዳር ወር ብቻ 1145 ነጋዴዎችና ድርጅቶች ያለደረሰኝ ግብይት ሲያከናውኑ ተገኝተው እርምጃ እንደተወሰደባቸው የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ ተናግረዋል። በተያዘው በጀት ዓመት የአዲስ አበባ ከተማ አስተዳደር ከሁሉም ገቢ መሰብሰቢያ አማራጮች 230.4 ቢሊዮን ብር ገቢ ለመሰብሰብ አቅዶ እየሰራ መሆኑን አቶ ሰውነት መግለጻቸውን ኢዜአ ዘግቧል። በዚህም ባለፉት 5 ወራት 81.57 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 72.45 ቢሊዮን ገቢ መሰብሰቡ መቻሉን ዳይሬክተሩ አብራርተዋል። የኢሲያ ባለሀብቶች ወደ ኢትዮጵያ መጥተው ኢንቨስት እንዲያደርጉ ጥሪ ቀረበ። ይህ የተባለው የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ ከኢሲያ አፍሪካ ንግድ ኢንዱስትሪ ምክር ቤት ፕሬዚዳንት ጂዲ ሲንግ ጋር በተወያዩበት ወቅት ነው። በኢትዮጵያና በኢሲያ ንግድ ማህበረሰብ መካከል የሚኖረው የንግድ ግንኙነት፣ የእውቀትና ቴክኖሎጂ ሽግግርና መሰል ጉዳዮች ላይ ትኩረት ማድረጉን ሚኒስትሩ በማህበራዊ ትስስር ገጻቸው አስፍረዋል። በዚህም የኢሲያ ባለሀብቶች ወደ ኢትዮጵያ መጥተው ኢንቨስት እንዲያደርጉ፣ የኢሲያ ሀገራት ገበያ ለኢትዮጵያ ምርቶች ይበልጥ ክፍት እንዲሆኑ፣ ምክር ቤታቸው ከኢትዮጵያ ንግድና ዘርፍ ማህበራት ጋር ተቀራርበው እንዲሰሩ ለልኡካኑ እንደገለጹም አብራርተዋል። በተጨማሪም የልኡካን ቡድን አባላት የኢትዮጵያ የውጭ ንግድ ማሳያ ማዕከል መጎብኘታቸውን ለመረዳት ተችሏል። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት ለዕለቱ ያዝናቸው ቢዝነስ ዘገባዎችን ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸው ቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ ያሉ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዘገባ አልፋለሁ። ሶሪያን የተቆጣጠረው የሀያት ታህሪር አልሻም መሪ አገሬ የዓለም ስጋት አይደለችም ማለታቸው ተሰማም። ሶሪያን በመምራት ላይ ያሉት አህመድ አልሻራ ሶሪያ በጦርነት ደቃለች ያሉ ሲሆን ደማስቆ ለጎረቤቶቿም ሆነ ለምዕራቡ ዓለም ስጋት እንደማትሆን ይታወቅልን ብለዋል። ከቢቢሲ ጋር በደማስቆ ቆይታ ያደረጉት አልሻራ በሶሪያ ላይ የተጣሉ ማዕቀቦችም እንዲነሱ ጥሪ አቅርበዋል። ማዕቀቦች በሶሪያ ላይ የተጣሉት በአሮጌው አገዛዝ ነበር፣ እናም ሊነሱ ይገባል በሚል ሀሳባቸውን አጋርተዋል። የአገዛዙ ሰለባ የሆኑ ወገኖች በአሁኑ ሰዓትም በተመሳሳይ መንገድ ጫና ሊፈጠርባቸው አይገባም ነው ያሉት። በቅጽል ስማቸው አቡ መሐመድ አልጁላኒ በሚል የሚጠሩት የHTS ኃይሎች መሪ ሶሪያን ለማረጋጋትና ሕዝቧን ለመታደግ ከሁሉም ኃይሎች ጋር እንሰራለን ብለዋል። በተጨማሪም ቡድናችን ከአሸባሪነት ዝርዝር መውጣት አለበት በሚል ሀሳባቸውን አጠናክረዋል። ሀያት ታህሪር አልሻም በመንግስታቱ ድርጅት፣ በአውሮፓ ህብረት፣ በአሜሪካና በብሪታንያ አሸባሪ ተብሎ መፈረጁ አይዘነጋም።
ሩሲያ በሶሪያ የጦር ሰፈር ያላትን መሳሪያ ማንቀሳቀስ ጀመረች። ሩሲያ ከሶሪያ ከፍተኛ መጠን ያለው ወታደራዊ መሳሪያ እያዘዋወረች ሲሆን ይህም ከሀገሪቱ በከፊል ለመውጣት መዘጋጀቷን ያሳያል ሲሉ ተንታኞች ገልጸዋል። ደረጀ ይልማ ያዘጋጀውን ሰላማዊት ሙሉጌታ እንደሚከተለው ታቀርበዋለች።
የሳተላይት ምስሎች እንደሚያሳዩት ከሆነ ሩሲያ በምትቆጣጠረው ወደብና በምዕራብ ሶሪያ የአየር ኃይል ወታደራዊ ተሽከርካሪዎች ተከማችተዋል። ይህ ሩሲያ ኃይሏን ለመቀነስ ወይም ሙሉ ለሙሉ ለማስወጣት መዘጋጀቷን ያመላክታል ሲሉ የጦርነት ጥናት ተቋም ገልጿል። መቀመጫውን በዋሽንግተን ያደረገው ተቋም አክሎም ወታደራዊ ተሽከርካሪዎችን ወደ ጦር ሰፈራቸው ማዛወር ሞስኮ ከአዲሱ መንግስት ጋር በደማስቆ እስክትደራደር የተወሰደ የጥንቃቄ እርምጃ ሊሆን ይችላል ተብሏል። በበሽር አልአሳድ የግዛት ዘመን ሩሲያ በሶሪያ ውስጥ ከፍተኛ ወታደራዊ ተሳትፎ የነበራት ሲሆን በ2011 የእርስ በርስ ጦርነት ከተቀሰቀሰ በኋላ መሪው በስልጣን ላይ እንዲቆዩ አግዛለች። ሁለት ዋና ዋና የጦር ሰፈሮችም አሏት። ሁለቱም ለሩሲያ ቁልፍ ስትራቴጂካዊ መሰረት ሆነዋል። ይህንን ተጠቅማ ወደ መካከለኛው ምስራቅ፣ ሰሜን አፍሪካና የሜዲትራኒያን ባህር በቀላሉ መድረስ ችላለች። የአሳድ ውድቀት ግን ሩሲያ በሶሪያ በሚኖራት የወደፊት እጣ ፈንታ ላይ ጥያቄ አስነስቷል። ሞስኮ ከአዲሱ አገዛዝ ጋር ለመደራደር እያሰበች ነው። የማኬንዚ ኢንተለጀንስ የስለላ ኃላፊ ዴቪድ ሄትኮት እንዳሉት ከሆነ የአሳድ መንግስት በፍጥነት በመውደቁ ሩሲያ ንብረቷን ለማውጣት የሚበቃ እድል ነበራት ተብሎ አይታሰብም። በአየር ኃይሉ የሚደረገውን እንቅስቃሴ ያልተለመደ ሲሉ ገልጸው ይህም ሩሲያ ጥቂት መሳሪያዎችን በጣቢያው እያከማቸችና አንዳንድ መሳሪያዎችንና ወታደሮችን ከሶሪያ ለማስወጣት በዝግጅት ላይ እንደምትገኝ ጠቁመዋል። የአይኤል 76 አውሮፕላኖች መገኘት፣ የሩሲያ መርከቦች በታርቱስ ውስጥ አለመኖራቸውና የተደራጁ ተሽከርካሪዎችና መሳሪያዎች ቅድመ ዝግጅት ይህንን መደምደሚያ ያጠናክራሉ ብለዋል። የቅርብ ጊዜ የቪዲዮ ምስሎች በእንቅስቃሴ ላይ ያሉ ግዙፍ የሩሲያ ተሽከርካሪዎች ሰልፍ ይዘው አሳይተዋል። በዚህም በመላ አገሪቱ ካሉ ሌሎች የሩሲያ ማዕከሎች እንዲዘዋወሩ ስለመደረጉ ፍንጭ ሰጥተዋል። ሩሲያ አሁን ደማስቆ ከመውደቋ በፊት በመላ ሀገሪቱ ወደ 100 የሚጠጉ ጣቢያዎች ላይ ተሰማርተው የነበሩትን የጦር ክፍሎችንና ወታደራዊ ቁሳቁሶችን እያስወጣች ነው ሲሉ በመካከለኛው ምስራቅ የሶሪያ ፕሮግራም ተመራማሪው አንቶን ማርዳሶቭ አረጋግጠዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ለመገናኘት ዝግጁ መሆናቸውን ገለጹ። ፑቲን በሰጡት ጋዜጣዊ መግለጫ ተመራጩ የአሜሪካ ፕሬዝዳንት ሊያገኘኝ ከፈለገ ዝግጁ ነኝ በማለት ከትራምፕ ጋር ንግግር ካደረጉ 4 ዓመት እንደሆናቸው ተናግረዋል። ሁለቱ መሪዎች በመጨረሻ ጊዜ በአካል የተገናኙት በፈረንጆቹ 2019 በጃፓን በተዘጋጀው የቡድን 20 ሀገራት ስብሰባ ወቅት ባደረጉት የሁለትዮሽ ውይይት እንደነበረም የቢቢሲ ዘገባ አስታውሷል። ዶናልድ ትራምፕ ለሁለተኛ ጊዜ ፕሬዝዳንት ሆነው ከተመረጡ ወዲህ ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጋር ባለፈው መስከረም ወር በማራላጎ ተገናኝተው መወያየታቸው ይታወሳል። ዶናልድ ትራምፕ በፕሬዝዳንታዊ የምርጫ ቅስቀሳ ወቅት ባደረጉት ንግግር ፕሬዝዳንት ሆነው ከተመረጡ የሁለቱን ሀገራት ጦርነት በ24 ሰዓታት ውስጥ እንደሚያስቆሙ እንዲሁ የ2020ውን ምርጫ አሸንፌ ቢሆን ኖሮ ሁለቱ ሀገራት ጦርነት ውስጥ አይገቡም ማለታቸውም የሚታወስ ነው። ይሁን እንጂ ትራምፕ ፕሬዝዳንት ሆነው ከተመረጡ ከወር በላይ ቢቆጠርም የሁለቱን ሀገራት ጦርነት እንዴት ሊያስቆሙት እንዳሰቡ ያሉት ነገር የለም። ውድ ተመልካቾች፣ ከኢሳት ነፃ የሕዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር።
ከዜናዎቹ ጋር ደረጃ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳዬ አብረናችሁ ቆይታ አደረግን። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ፣
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።